ወላ يحلفون إلا بالله መሐላን ደግሞ ከአላህ ውጭ በማንም አይምሉም። ወላሂ ቢላሂ ተላሂ ወረቢ ይሄ ነው የኛ መማያ። ሂድ ነቢይን መሐላ ነው አይደለም? እናቴ ትሙት አባቴ ይሙት ከሚለው መሐላ ነቢይን የሚለው ይከፋል። ሰውየው እናቴ ይሙት አባቴ ይሙት ሲል ሽርክ ቢሆንም ማለት ነው። መማል ተከልክሏል አይደል? ካላህ ውጭ ነቢይን ከሚለው ጋር ምን ያከፈዋል? ነቢይን የሚለው ከአምልኮ ጋር የተያያዘ ነው። ለነቢ ያለው ቦታ ለየት ያለ ስለሆነ ነው ነቢይን ብሎ የሚምለው። አባቴ ይሙት እናቴ ይሙት ግን ሲል ምን እያለ ነው? ኸይር እቺ ላንብብላችሁ ስለሚጠቅም ማለት ነው። መሐላን በተመለከተ ኢማም አደም የተባለ ሰው በቃሉ ወረዳ ይኖር ነበር። ይህ ሰው በእጁ ነፍስ ያልፍበትና ለእርቅ ሽምግልና ጉባኤ ይቀርባል። አሁን የተደረገው conversation በጥቅስ ውስጥ መጥቶ ነው። ለመሆኑ ታምናለህ አታምንም ብሎ ይጠይቃል ሽማግሌ። ምኑን ይላል ኢማም አደም? ነፍስ ማጥፋትህን አላጠፋሁም፣ ሰይድ ቡሽራ ይሙት በልና ማል ይሉታል። ሰይድ ቡሽራ ይሙት አልገደልኩም አለ ሰውየው ማለት ነው። እጆቹን ደረቶቹ ላይ አቆላልፎ ነበር ነፍስ ገዳይ ኢማም የቆመው። ከመሐላው በኋላ እጆቹን ሊያንቀሳቅሳቸው አልቻለም። ተቆላልፈው ቀሩ። ጉዳጃይ በተባለ ኑሮውን ጨርሶ እንዲያ ሆኖ ሞተ ሰውየው። ወላሂ ብለው በውሸት እየማሉ ስንትና ስንት ሰዎች እየኖሩ ነው አይደለም? እየኖሩ ነው አይደለም? ተመልከት፣ በሸሆቹ በማ ሰይድ ቡሽራ ይሙት በልና ማል አሉት። በውሸት ማለ ሰይድ ቡሽራ ይሙት ብሎ በዛው የሀያቱ መጨረሻ ሆኖ እጁ መንቀሳቀስ አቅቶት በዛው ሞተ። ጉዳጃይ በተባለ ሽርኩን እኮ ነው ዲን አድርገው እያቀረቡ ያሉት። ይሄ ወሎ የወልይ አገር ተብሎ ወሎ ላይ አሉ ስለሚባሉ ሸህ ስለሚሏቸው ሰዎች ነው አራት አይናዎቹ ብለው መጽሐፍ ያዘጋጁት። እኛ ስንባል የራሳችንን መናቅ ሆኖ እንጂ ስራችን ወሎ ማለት በወልይ ጢም የተደረገች ሀገር ናት ይላል። ያዝልኝ፣ ሌሎቹን እንመጣለን። ወላ የተወከሉነ ኢላ አለላህ አይመኩም ደግሞ በአላህ ብቻ ቢሆን እንጂ። በየሙስሊሙ ቤት አንድ የተረገመ መንዙማ አለ። አሰላሙ አለይካ ያ ቀመረል መካ። ልቤ ተወኩል የልብ ስራ ነው አይደለም? ልቤ በአንቱ በእርሶ ተመካ። መመካትን ለማን አሳልፈው ሰጡት? ለሞቱት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከእንዲህ አይነት ሰዎች ጋር አንድ ነን አንልም። አንድነት የሚመሰረተው በአላህ ላይ ብቻ ከሚመኩ ሰዎች ጋር ነው። ወላ የድዑነ ኢላላህ አላህን እንጂ እኮ ሌላ አካልን አይለምኑም አለ። ያ ሐርፈ ኒዳእ ትባላለች። ወሊላሂ አልአስማኡል ሁስና ለአላህ እኮ መልካም ስምና መገለጫዎች አሉት። ፈድኡሁ ጥሩት፣ ቢሃ በሷም ጥሩት አለ። ልብ በሉ። ለምሳሌ አይሻ ረዲየላሁ ዐንሃ ለነብዩ ሰለላሁ ዐለይሂ ወሰለም ምን አለች? ለይለተል ቀድርን ካገኘሁ ምን ልበል አለች? ቁሊ በይ አላሁመ ኢነከ አፉውን ቱሂቡል አፍወ ፈአፉ አኒ። ዱዓውን ቀስ እያልን እንየው። ለአላህ ስምና መገለጫዎች አሉት፣ በእነሱም ጥሩት ነው አይደል ያለው? አላሁመ ማለት ምን ማለት ነው? አላህ ሆይ ኢነከ አፉውን አንተ እኮ ይቅር ባይ ነህ። አልአፉው የሚለው ስሙ ማለት ነው። ቱሂቡል አፍወ ይቅር ማለት ትወዳለህ። ፈአፉ አኒ እኔን ይቅር በለኝ። እኔን ይቅር በለኝን ለማምጣት ምን አደረግን? አላህ የስሞቹ ሁሉ መመለሻ፣ አንተ ይቅር ባይ፣ ይቅር ማለት ምትወድ፣ እኔን ይቅር በለኝ። አያችሁ አይደል? እንደዚህ ነው ስሞች የሚጠሩት። ያ የሚለውን ፊደል ከፍጡር ጋር አያይዘን ከጠራንበት ሽርክ ይሆናል። ለምሳሌ የአበራ ሙዝ አባት አብሬት የሚባሉት ሰዎች የሚያመልኩት ማለት ነው። የአብሬት ሼክ ይባላሉ። የአበራ ሙዝ አባት ልክ አቡ አብዱራህማን፣ አቡ መርየም፣ አቡ ኡበይዳ እንደሚባለው የአበራ ሙዝ አባት ተጠራ ሰውየው። የማይደፈር ማይደፈረው ማን ብቻ ነው? አላሁ ረቡል ዓለሚን። አቤት ይታይልኝ፣ ምን ነው የኔም ዱር ጉዳቴን እዩልኝ እንጂ ይግባኝ የምትለው አካል አለ አይደል? ብትቆስል ቢያም ወኢዛ መሪቱ ፈሁወ የሽፊን ሁለመናዬን ያሳካልኛል የምትለው ማንን ነው? ማሊከል ሙልክ የንግስናው ባለቤት የሆነውን አይደለ? አዩብ አለይሂ ሰላም ደግሞ ጉዳት አገኘቻቸው። 18 ዓመት ተፈተኑ። ልጆቻቸውን አጡ፣ ሀብታቸውን አጡ፣ ጤና አጡ። ምን አሉ? አኒ መሰኒ ዱር ወአንተ አርሐሙር ራሂሚን፣ እኔ እኮ ጉዳት አገኘችኝ፣ አንተ ደግሞ እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ ነህ አሉት። ይሄው ይሄ መንዙማ ባይ መሐመድ አወል በመባል የኢትዮጵያ ሙስሊሞችን ጠቅላላ ወደ ክህደት ሲጣራ የኖረው ሰው ምን አለ? ያበራ ሙዝ አባት የማይደፈር አቤት ይታይልኝ፣ ምን ነው የኔም ዱር ጉዳቴን እዩልኝ፣ ከእጃችሁ ከጅዬ ቆም ያለው ከበር ኸዛኢኑሁ ቢየዲ የማን ነው? የአላህ ነው አይደለ? እሱ ማን በር ላይ ቆመ? ማን በር ላይ ቆመ? የአብሬት ሼህ ከእጃችሁ ከጅዬ ቆም ያለው ከበር ዙሩልኝ ጌቶቼ በአውን በነስር ሁለቱን ትልልቅ አምልኮዎች አነሳቸው። ዙሩልኝ ጌቶቼ። ጌታ የሚለውን ቃል እዩት። ጌታ የሚለው ቃል ከአላህ ውጭ ይሰጣል አይሰጥም? ሽርክ ነው። ለአላህ ብቻ ነው ጌታ የሚባለው። አውን ማለት ምን ማለት ነው? እርዳታ ማለት ነው። ማን ብቻ ነው ረዳት? አላሁ ረቡል ዓለሚን። በነስር ነስር ደግሞ ማለት ድል ስጡኝ ማለት ነው። ድል የሚሰጠው ወመን ነስሩ ኢላ ሚን ዒንዲላሂ ወህደህ፣ ከአላህ ብቻና ብቻ ቢሆን እንጂ እኮ ድል የለም የተባለበትን። ከዛስ ሐጃዬን አውጡልኝ በዟሂር በሲር ሲል ጠራቸው። ወላ የድዑነ ኢላላህ አልና አላልን አላህን እንጂ ሌላን እኮ ማንንም አይጠሩም አልን አይደል? ከቅድም ጀምሮ ያየነው ጥሪ ነው እንግዲህ የሱ። ከዛ ምን አለ መጨረሻ ላይ? ሐጃ የሰው ልጅ ባለ ሐጃ ነው አይደል? ሐጃዬን አውጡልኝ አላቸው። ሐጃ ማውጣት ማይችሉትን በዟሂር በግልጽ አውጡልኝ፣ ካልሆነ ደግሞ ሰው ሳያዩት በሲር። ሱፊዮች ጋር ታያለ ቢሲር الفاتحة ሲሉ ሰምተህ አታውቅም? የምን ሲር? ጮክ ብለህ መቅራት ካለብህ ጮክ ብለህ ትቀራለህ፣ ሸሪዓ ካዘዘው። ቢሲር الفاتحة የሚባል ነገር ግን የለም በሸሪዓ። አለ ካሉ ማስረጃቸውን ያምጡ። እስማኤል ጀበርቲ ጉድ ያለው ገበር እሱ ነው ይባላል። የቃማቴ ሲር እስማኤል ጀበርቲ ጉድ ያለው ገበር እሱ ነው ይባላል። የቃማቴ ሲር የጫት ቃሚዎች ሚስጥር ያዝ እኮ ማን ነው? እስማኤል ጀበርቲ። ወይ ጉድ! አይ ሽርክ፣ አይ ቢድዓ፣ አይ ተረት ተረት ህዝቤን ተጫወተበት። ተጣሪዎቹም ትንሽ ሆነው ህዝቡ ደጋግመህ ስትጠራው እየተመለሰ ነው አይደለም? ትልቁን አጀንዳ በጥቃቅን አጀንዳ መሸፈን አላህ ዘንድ ያዋርዳል። ዩኒቨርሲቲ ተማሪዎች ናቸው አይደል? ለምሳሌ እናንተ ሁሌ ስለ ፖለቲካ ከማንም በላይ ታውቃላችሁ። አንድ ሀገር ላይ ድርቅ ገብቶ ሲያበቃ ድርቅ ህዝቡን እየረፈረፈው የአየር ንብረት መዛባት ምናምን ቢል መንግስት ምንድነው የምትሉት? ትልቁን አጀንዳ በጥቃቅን አጀንዳ አትሸፍን ትሉታላችሁ አትሉት? ትላላችሁ እኮ እናንተ ትላላችሁ አትሉም? የተማራችሁ ሰዎች። እኛ ምን እንላለን? እንደ ዲን የነብያት ትልልቁ አጀንዳ በጥቃቅን አጀንዳ አይሸፈን። ኹጥባ ላይ ነው አይደለም ስለ ሽርክ ሊነገር የሚገባው፣ ስለ ተወኩል ሊነገር የሚገባው መስጂድ ላይ ነው አይደለም? ከአመት እስከ አመት ወእተሲሙ ቢሀብሊላሂ ጀሚዓን ወላ ተፈረቁ። ጥሩ በደንብ አድርገህ አብራራው። ለፈጣሪ ታመን። አላህ አንዱ ነው ብሎናል። እንዴት አንዱ ነው ብሎናል? አትወራም። የሚቀጥለውም ኹጥባ ላይ መዋደድ በፈገግታ ፊት መተያየት ራሱ እኮ ኢባዳ ነው፣ ኢባዳ ነው። ሽርክ መስራት እስልምናህን ጥቅልል አድርጎ ይወስደዋል አይወስደው? ዘላለም ዓለምህን የጀሃነም ያደርግሃል አያደርግም? መስጂድ ውስጥ እኮ ነው ዛሬ ምን የሚባለው ረመዳን ተጾሞ ተውሎ 30 ደቂቃ ሲቀረው አጊስና ያ ረሱላላህ ኹዝ ቢየዲ ያ ረሱላላህ የሚባለው የት ነው? የት ነው? መስጂድ ውስጥ ውዱ አድርገው ሴራሚኩ ሲያንሸራታቸው ጀይላኔ የሚሉት የት ነው? መስጂድ ውስጥ። ለምን አይነገርም? ይሄ አብድ ብሎ እስቲሉ ቃድር እርዳታው አይውል አያድር የሚባለው የት ነው? በየሀድራው ቦታ። ሸህ ሁሴን ጅብሪል እኮ የተናገሩት አንድ መሬት ጠብ አላለም ብሎ በክህደት የሚያምነው ህዝብ መጽሐፉ የት ነው የሚሸጥለት? የት ነው የሚሸጥለት? መስጂድ በር ላይ። ሸህ ሁሴን በወያኔ ዘመን ስለ ወያኔ አይናገሩም። አልገባ። ደርግ ሲወድቅ ደርግን ቀጠቀጡት ሸህ ሁሴን ይባላል። ገና መጽሐፉን ስትከፍተው ገጽ 2 ላይ እንደማንኛውም ሙስሊም ግን ሰላት አይሰግዱም ነበር ይላል። ወለየዎቹ እንደሚናገሩት ደግሞ ጠጅ ይጠጡ ነበር ይባላል። ጠጅ ይጠጡ ነበር። መጠጥ ከከባኢር ወንጀል ነው አይደለም? ከዛ ያላህ ወልይ ናቸው ይባላል። ምንድናቸው? ወልይ ናቸው፣ ወይልይ ናቸው እንጂ በወልይና በወይልይ መሃል ያለው ልዩነት ልናቅ ይገባናል። ወልይ እውነተኛ ያላህ ባሪያ ነው። ከጫት ከሲጋራ ከትንባሆ ተጸድቶ ይሄ ከጥንቆላ የጸዳ ሰው ነው አይደለም? የሩቁን ሚስጥር ማን ብቻ ነው የሚያውቀው? አላህ አይደል? እሺ ግን እኮ ሸህ ሁሴን ገጥሞላቸዋል ይሉሃል። አዎ ሊገጥምላቸው ይችላል። ነብይት ብርቱካን የምትባለውን ጴንጤ ገጥሞላታል አልገጠመላትም? የዛሬ 6 ዓመት ጠቅላይ ሚኒስቴር አብይ አህመድን አንበርክካ የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ አለችው። ቪዲዮ ተለቋል አይደል? ገጠመላት። እንዴት ነው የሚገጥምላቸው? እና እንመን እንውጣ ከእስልምና? እስልምና ምን አለን ስለ ሩቅ ሚስጥር? ከሁሴን ይምጣ ከብርቱካን ይምጣ ምን አለ ስለ ሩቅ ሚስጥር? የሩቅ ሚስጥርን ካላህ ውጭ የሚያውቅ የለም። አንድ በልልኝ። ዓሊሙል ገይብ የሩቅ ሚስጥር አዋቂ እኮ እሱ ብቻ ነው። ፈላ ዩዝሂሩ አላ ገይቢሂ አሐዳ የሩቅ ሚስጥሩን እኮ ለማንም ለአንድም አላሳወቀም። ኢላ መን ኢርተዳ من رسول ከመልእክተኞች ለመረጠው ቢሆን እንጂ። ምሳሌ ጅብሪልና ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ጅብሪል በተባለው ላይ ማለት ነው። ጠየቃቸው፣ ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ስለ ቅያማ ንገረኝ አላቸው። ጠያቂም ተጠያቂም አያቅም አሉት። ገይብ ነው አይደለም የቅያማ ጉዳይ። ከዛ አላህ ምን አለ? إلا من ارتضى من رسول አላለም? ከመልእክተኛው ለፈለገው ያሳውቃል አላለም? أخبرني عن أماراتها፣ እሺ ስለ ምልክቷ ንገረኝ፣ ቅያማ መቼ እንደምትቆም ባታቅ እንኳን እስቲ ስለ ምልክቱ ንገረኝ አላቸው። አላህ ያሳወቃቸውን ምልክት 1 2 3 4 ብለው ዘረዘሩለት። ይሄ ነው ያለው በእስልምና። ስለዚህ አላህ ከመልእክተኞቹ እንጂ ያለው ከዛ ውጭ አንድ ሰው አሁን ስንት ሰዓት ነው? ለአምስት አይደል? 10 ጉዳይ ለአምስት፣ 5 ከ10 ላይ ይሄ ይከሰታል ቢል አንድ ሰው ይክዳል። የሩቅ ሚስጥር ነው አይደለም? አሁን ለአምስት አስር ጉዳይ ነው። 5 ከ10 ይሄ ይከሰታል ቢል ከሃዲ ነው ያ ሰው። 5 ከ10 ለኛ ገይብ ነው አይደለም? የሩቅ ሚስጥር ነው አይደለም? ነው። ገይብ ሲባል እንደ ቀልድ እንዳታየው። እጅህን አምጣ ይሉሃል። እጅ ትሰጣለህ። እጣህ እንደሚያሳየው ትንሽ ብትንገላታም መኢሻህ መጨረሻ ላይ ነጮች ጋር ይታየኛል፣ ነጭ ሀገር ሳትሄድ አትቀርም ይል ልቡ እዚህ በሲቃ ጦዝ ይልልኛል። የሚገርመው ቡና አወልቶና በረካ ይላሉ አይደል? ሶስተኛው እንደጨረሱ ለሆነችዋ ሴት ይሰጧታል። እንዲህ ታያለች፣ እጣሽ ትላለች። አተላውን እኮ ነው የምታየው። የሚገርመው አንዳንዴ ለውር ሴቶች ሲኒውን ይሰጧቸዋል። ጠንቋዩ ዕውር ናት። ምንድነው የምታየው? የሰው ልጅ ይሄን ያህል በሽርክ ጉዳይ ተዋርዶ ወድቋል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ስለ ገይብ ጉዳይ የነገን አውቃለሁ ባይጋ የሄደ ሰው አሉ በመሄዱ ብቻ የ40 ቀን ሰላቱ ውድቅ ነው አሉ። ካመነበት አሉ በሙሐመድ ላይ በተወረደው ክዷል አሉ። ዛሬ ሸህ ሁሴን ስለ አብይ ተናግረው ነበር፣ እውነት ሆነ ይልሃል። አብይ ሲወርድ ደግሞ ስለሚመጣው ሰው ደግሞ ስለ እንትናም ተናግረው ነበር ይሉሃል። ይሄን ወሬ በጣም በሚያሳዝን ሁኔታ የተናገሩት እኮ አንድም መሬት ጠብ አላለም የሚል ሰው አንድ ሁለት ሳይሆን እየበዛ መጣ። እስልምናቸውን እየሸጡ ነው አይደለም? ይሄ በየቻናሉ። ሌላ ዋና ነጥብ ማንሳት የምፈልገው ምሳሌው አሁን በእኛ መሃል ስለና አቡ ጀህል ቢሆን ኖሮ ህዝቡ ይነቃ ነበር? ይነቃል? ህዝቡ አይነቃም። የመካ ሙሽሪኮች እኮ ብለህ ትጀምራለህ። ነሷራዎች እኮ መላእክታ እያመለኩ ትላለህ። አዑዙ ቢላህ አላህ ከሽርክ ይጠብቀን ይልሃል። እሱ ምን እያደረገ ማክሰኞ ከቤት አልወጣም እኔ መገርገቢያው ሰው እኮ ነኝ እያለ በካፊሮች ምን ይልሃል? አዑዙ ቢላህ ይልሃል። ምሳሌህን ምን አድርገው አንተ ማህበረሰብ ውስጥ የሚሰራውን አድርገው። ማስረጃችን ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ኮከብ ያመልካሉ አረቦቹ። እኛ ቀና ስንል ኮከቦች እና ይሆናል። እነሱ ከዛ ውስጥ አንድ ለብቻ የሚያመልኳት አንድ ኮከብ ነበረች፣ ሺዕራ ይሏታል። አላህ ምን አደረገ? ሁወ ረቡ ሺዕራ ሲል ሺዕራ በዛ ዘመን ስለምትመለክ አላህ እኮ ማለት የሺዕራ ጌታ ነው። ቁርአን ላይ ይሄን አልቀራችሁ? ሁወ ረቡ ሺዕራ የሺዕራ ጌታ ነው ብሎ ሺዕራን ለብቻ መልስ ሰጠ። ወቃለት اليهود ዑዘይር ኢብኑላህ ዑዘይርን የሚያመልኩ ስለነበሩ በዑዘይር ምሳሌ ተሰጠ። ወቃለት النصارى መሲህ ኢብኑላህ አንተ ምን በል ወቃለ ቃጥባሪዩን የአደም ጭቃ ነው እጁን ያጠቆረው አቡል ጀበል ይላሉ ብለህ ምሳሌውን ስጥ። ከዛ ከቃጥባሪ የሚወጣው ይወጣል፣ ሊገባ ያለውም ፍሬን ይዞ ይቆማል እንጂ ስለ መካ ስለና አቡ ጀህል ብናወራ አሁን እኛ ውስጥ የነ አቡ ጀህል ጉዳይ በደንብ አንገብጋቢ ሆኖ ትኩረት ይሰጠዋል አይሰጠውም? ምን የሚል ማህበረሰብ እያየን ስለሆነ ሰባት ዘራችን ሙስሊም ነው፣ ባካችሁ ሽርክ ሽርክ አትበሉን ይላል። እሱ ግን ምን እያደረገ መስከረም 1 ጦስ ቢነካኝስ ፌጦዬን ሳልበላም አልወጣም፣ በር ግጥም ተደርጎ ይዘጋል። እናትየዋም ኧረ ጦስ እንዳይነካችሁ ፌጦ ፍትፍታ ጉርሻችሁ ነው የምትወጡት። ፌጦ አንዳንድ በሉ ተጫወቱ እንግዲህ እስቲ ጥጃው ላይ አንገቷ ላይ ኪሊው ኪሊው የሚል ሲታሰር ካየ ጥጃዋ እንዳጠፋባቸው እንዳይመስል ከአይን ሊከላከሉላት ነው። ጥጃና ላም ላይ ግመል ላይ አንገታቸው ላይ ምን የሚያስሩት? ሂርዝ የሚያስሩት። ሂርዝ ማንጠልጠል ሽርክ ነው አይደለም? ሽርክ ነው። ሁለተኛ ሽርክን ጨምር ጥሪ ባል ነው የቦረናው ደግዬ አካሉ ራሱ ተጠቀሰ አልተጠቀሰም? የቦረናው የቦታ ስም ነው ደግዬ። እዛ ጋር የቦረናው ሸህ የሚባሉ አሉ። እርዱኝ፣ እርዳታ አምልኮ ነው አይደለም? አባብዬ ነው የሚባሉት። አንድ ደግሞ የሚገርመኝ ነገር አለ። ሁሉም ጠንቋዮች አባባ ተብለው ይጠራሉ። አያጅባችሁ? ሰው አባባ የሚለው ማንን ነው? የገዛ አባቱን ነው አይደል? ጠንቋይ ቤት የሚመላለሱ ሰዎች ጠንቋዮቹ መጀመሪያ የሚያደርጉት ነገር አባታቸውን ይሰልቧቸዋል፣ ጌቶች ይሏቸዋል። ከጌቶች ወረድ ያሉት ደግሞ አባባ እናንተ ታውቃላችሁ፣ እናንተ እንዳላችሁ።
አባባ እጅ እግር ሰጥተናል። አባባ ተብሎ የሚጠራው አባባ ብቻ ነው። ተረዳኸኝ? እንጂ ሌላው ሰው አይደለም። ስለዚህ የቦረናውም በለው የምንም በለው ያ ብለህ እስከ ጠራኸው ድረስ አምልኮን ፈጽመህለታል። ወሃዛ ሁወ ተውሂዱል ኡሉሂያ። ይህ እኮ ከላይ የዘረዘርነውና አምሳያዎቹ እነዚህ ናቸው እኮ ተውሂድ አልኡሉሂያ፣ አላህ በአምላክነቱ አንድ ነው ያልንባቸው ነጥቦች። ማስረጃው ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዕቡዱላህ አላህን በብቸኝነት አምልኩት ተገዙት፣ ወላ ቱሽሪኩ ቢሂ ሸይአ በሱ ላይ ማንንም ምንንም አታምልኩ አትደርቡበት። ይሄው አምልኮ ለሱ ብቻ ሊነጠል እንደሚገባ ከዚህ ማስረጃ ያዝን ማለት ነው። አገራችን ውስጥ ካሉ አደገኛ እምነቶች ውስጥ ይሄው ከፊሉ ልጠቅስላችሁ ነው። ይሄኛውን ሸህ ማን ነው የሚሏቸው? ሐጅ ቡሽራ የገታው ሸህ ይሏቸዋል። ከዕለታት አንድ ቀን ደግሞ እንዲህ ይሆናል። አባታችን ቅድም ምን አልኳችሁ? አባት እያሉ ይጠሯቸው። አባታችን በጸሎት ላይ ባሉበት ሰዓት ዝናብ ሲዘንብ መብረቅ ይጮህና ደንግጠው እጃቸውን ሲዘረጉ የመብረቁን የእሳት ጅራፍ ለቀም ያደርጉታል። ላ ኢላሃ ኢላላህ። መብረቁን በምናቸው ያዙት? በእጃቸው። ለምንድን ነው የምታንባርቅብን አንተ ብለው ይጠይቁታል መብረቁን። መላይካ ነኝ ብሎ ይመልስላቸዋል አፍ አውጥቶ፣ መላይካው ማለት ነው። የሆንክ እንደሆነሳ አንተ አላህን በሰማይ ቤት ብትገዛ እኛም በምድር ላይ እየተገዛ ነው። ባሪያ በባሪያ ላይ እንዲህ አይሰራም። እኛ በምንገኝበት ዳግም ይለምድሃል አይለምደኝም። ወላሂ በል ወላሂ። ወንድሞቼ ምን እያሉን ነው? አሁን የወሎ እስልምና የኢትዮጵያ እስልምና ሲባል ከሰማህ ይሄ አፈንጋጭ የሆነ አባባል መሆኑን ያዝ። የወሎ እስልምና የሚባል የለም፣ የኢትዮጵያ እስልምና የሚባል የለም። ሐታ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት አገር የሳውዲ እስልምና የሚባል የለም። እስልምና ባለቤቱ ማን ነው? ሳውዲም አይደለም፣ ወሎም አይደለም፣ ኢትዮጵያም አይደለም፣ አላህ ነው። ኢነ ዲነ ዒንደላሂ አልኢስላም። አላህ ዘንድ ሃይማኖት ማለት እስልምና ነው። ካፊሮች ዘንድ ምን ይባላል? ከፊል አላዋቂ ሙስሊሞችም ዘንድ ምን ይባላል? እስልምናን ነብዩ መሐመድ ነው ያመጡት ይባላል። አበደን ከላ። ነብዩ መሐመድ ሰለዋቱ ረቢ አለይሂ ወሰላሙ የመጨረሻው መልእክተኛ እንጂ አዲስ ሃይማኖት ይዘው አልመጡም። እስልምናን ይዘው መጡ ካልክ ምን ሊሆን ነው? አዲስ ነገር ሊሆን ነው አይደል? የአደም ሃይማኖት እስልምና ነው። የኑህ፣ የኢብራሂም፣ የሙሳ፣ የኢሳ የ124 ሺህ ነብይ እምነት ምንድነው? እስልምና ነው። ለዛ ነው ኢነ ዲነ ዒንደላሂ الإسلام ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት የሚከጅል የሚፈልግ ሰው ካለ ውድቅ ነው፣ አላህም ዘንድ ተቀባይነት የለውም የተባለው ማለት ነው። ዱዓ አምራሪ በማዕና ተስፈንጣሪ ጌታው ሰይድ ኢብራሂም የጫሌው ጌታ የጫሊ ጌታ በዱዓ ጊዜ አምራሪ በማዕና ወቅት ተስፈንጣሪ ነበሩ። በዱዓ ወቅት አርሽ አደባባይ ሰንጥቀው የሰማይ ሰማያትን ጉዳንጉድ በርብረው የሚያዩ አባት ነበሩ። ቂምሃ ለጫልዬ ጌታ የተሰጠ ልዩ የአርሽ አደባባይ መመላለሻ ሰረገላ መሸንቆጫ አለንጋ ነበር ተብሎ ይታመናል። አቅሉን ሳይሰበስብ የጫትን ቀንበጥ የሚነቅስ ዱዓ አድራጊ ነኝ ባይ ከሐሜትና ከምቀኝነት በስተቀር የሚፈይደው አንዳች እንደማይኖር ደጋግመው ይናገሩ ነበር። ብዙውን ጊዜ በቂምሃ ወቅት አብረዋቸው የሚቀመጡትን ልቦና በማዕና እየመረመሩ ከልብ አለመሆናቸውን ሲደርሱበት ያዝኑና ይበሳጩ ነበር። ኢነሁ አሊሙን ቢዛቲ ሱዱር፣ ልብ ውስጥ ያለችውን መርማሪ ማን ብቻ ነበር? አላህ ነው አይደል? ሐታ ነብዩ ሰለላሁ ዐለይሂ ወሰለም ሰው ልብ ውስጥ ምን እንዳለ አያውቁም ነበር። ዛሬ ግን ለማን ተሰጥቷል? ይሄው ለጫሌ ሸህ ተብየው ማለት ነው። ጫት ይዞ አላህ ቤት ካልተገባ ምኑን ቂምሃ ተቃመ እያሉ ልበኛ አቃቃሚ ባለማግኘታቸው ብስጭት ይገባቸው ነበር። ዛሬ ደፍረው ጫትን የኛ ለማድረግ የሚሞክሩ ሰዎች አሉ። የኛውን ካባ የለበሱ ሰዎች ጫት የዱዓ መሳሪያ ነው የሚሉ። በዱዓማ ቢሆን ይሄ ሁሉ ወጣት ዲኑን ባገለገለ አይደል? አዛን እያለ ከድንጋይ ላይ ማይነሳ ጫቱ አደንዝዞታል ነው የሚባለው ወይስ ጫቱ አፋፍቶታል ነው የሚባለው? ጫትና ዱዓ ተገናኝተውም አያውቁም። በል እንዲያውም ከዱዓ ቢያዘናጋ እንጂ ከህይወት ቢያዘናጋ እንጂ። ጫት ቃሚ በቀን ውስጥ ሶስት ባህሪ ያለው፣ ከመቃሙ በፊት ይበሳጫል፣ ጸጉሩን ያሻል። ሲቅም የዓለም analyst እሱ ይሆናል። ቅሞ ሲጨርስ እቃው እንዳለቀበት ፌስታል ትንፍስ ብሎ ቁጭ ይላል አይልም? ይላል። በአይናችን ያየነው አማኑኤል ሂድ አብደው እነሱ ናቸው። የአእምሮ ህማን ባለትዳሮችን እይ፣ ዞር ብለው ስለማያዩ ቤታቸውን ቤታቸው የሚፈርሰው የማን ነው?
የቃሚዎቹ። ራሱን የሚጥለው ማን ነው? ጫት ቃሚው። ለራሱ ወስላውን በልቶ ሁለት ስር በለጨውን ቅሞ ለሚስቱ አራት ደረቅ ዳቦ በስስ ፌስታል የሚወረውረው ማን ነው? ጫት ቃሚው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ከእናንተ ውስጥ ምርጥ ማለት ለቤቱ ምርጥ የሆነ ነው ብለዋል። ማን ነው ያ ሚስቱን ፊት ለፊቴ ቁጭ ብለሽ ጓደኞቼ ሲመጡ ቡና ፊ የሚለው ቅናት የሌለው ጫት ቃሚ ነው? አይደለም? ነው አይደለም? ነው አይደለም? የዱዓ መሳሪያ ሊሆን ከዛ ጥቅስ ውስጥ ገባ። በሩን ገባ ነው ያለ በረኛ ጫሌ ነው እንግዲህ ያለ የተባለው። ምን ያደርጋል ያለ አንድ እግረኛ ነፋብኝና በማዕናው ወንፊት አይኔን አደረገልኝ ከኋላና ከፊት። አርሽ አደባባይ ያለው ህም ህም የዘቡር ልጅ ሰይድ ኢብራሂም ሙሐመድ ነቢ ሰላሙ አለይኩም። ምንድነው አሁን? ምን ተረዳችሁ? ምን ተረዳችሁ? አማርኛ እናውቃለን አይደል? አርሽ አደባባይ ህም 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 ፍም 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 ምንድን ሰላም አለይካ ያ ነቢ ነቢ ምንድነው ይሄ? ይሄ ዱርዬ ስራ ማለታቸው በዚህ ምክንያት ነው። አሁን እኛ እንደዚህ እንደምናላግጥበት እንዳይመስለን። ይሄ ወሬ ሲወራ እጣና ጭሱ በረካቸው ይትረፈን እየተባለ የሚሰማ ወሬ ነው ይሄ ወሬ። መቼም ሻሃችን በዱዓ ወቅት የምር ሰው ነበሩና ጫት ሲጎርሱ ጉንጫቸውን ሞልተው ነበር ይባላል። እና በስተኋላ ጊዜ ላይ መጅሊስ ተቀምጠው የተሟሟቀ ዱዓ ሲያደርጉ በጫት የተወጠረ ጉንጫቸው ፈነዳ፣ ተተረተረ ይባላል። ጉድሽን በሰማሽ ገበያ ባልወጣሽ። አሁን ይሄ መጽሐፍ ሆኖ ይወጣል። ይህን ሁኔታ የተመለከተው ጀማዓ በኒ አደም ሲደነግጥ፣ እርሳቸው ግን አልሐምዱሊላህ የኔ ሀጃ ወጣ፣ የእናንተ ሀጃ እንዲወጣ በጦሃራ ሆናችሁ አድቅቃችሁ ቃሙ ማለታቸው ትንግርት ሆኖ ይጠቀሳል። ከዚያ በኋላ ቂማቸው በማርና በቂቤና በወተት ሆኖ ይባላል።